ለአብይ አህመድ አዝኜለት አላውቅም። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አብይ አህመድ አሊ ሰው ነውና በጭራሽ አያጠፋም ብዬ አልከራከርም። ነገር ግን የሚመዘዙበት ክሶች በሙሉ ከሱ የራቁና የሱ ያልሆኑ፣ ሲመዘኑም ተራና ማሳያ የሌላቸው ሐሜቶች፣ የሴራ ጥንስሶች ናቸው። አሁን አሁንማ ጭራሽ እኔን የናፈቀኝ አንድም ቢሆን እሱን የሚመጥነውን ክስ የሚገልጸውን ስድብ፣ ፍረጃ፣ መፈክር ማየትና መስማት ሆኗል። አንድም ደና ጠላትና ተወዳዳሪ ሳይገጥመው እንዴት 3 ዓመታት በዋዛ ያልፋሉ? የሚላፉት ሁሉ እንዴት እንዲህ ተራ ባላጋራዎች ይሆናሉ? አብይ አህመድ የገጠመውን መንጋ ያህል በድንቁርና በክፋት በኋላ ቀርነት የሚስተካከል ዓለም አልገጠማትም፣ ወደፊትም አይገጥማትም ብዬ አስባለሁ። አረ እንደው ፈጣሪ በዚህ በቅዱስ ወር እንኳን እንዴት አንድ ደና ተቀናቃኙን አታሳየኝም? ከዚህ በተረፈ ግን ክፋቱን ብቻ ሳይሆን አዘኔታችንንም ቢሆን በአብይ አህመድ አናሳብ። እኔ ለምሳሌ ለአብይ አህመድ በጭራሽ አዝኜለት አላውቅም። ማንን ነው አሳዘነኝ እያልን የምንሸውደው? ይልቅ ለራሳችን እንዘን። ለምሳሌ እኔ ከሰው ልጅ በማይጠበቅ ልክ አንድ ለፍጹምነት የቀረበ ንጹሕና ብቁ የሆነ ሰው አውቃለሁኝ። ስራውን ጠንቅቆ የሚሰራና ያልሰራሁት አለ ብሎ የሚቆጭበት ነገር የሌለው፣ ለሀገሩ ያለውንም የሌለውንም ቀን ከሌት የሰጠ የሰራ፣ በጭራሽ በክፋትና በሴራ መንገድ ያልመጣ፣ በዛም የማያምን፣ አንድም ሀገሩን የሚጎዳ ህብረት ውስጥ ሆን ብሎ ያልተሳተፈ፣ ዛሬም ለመሰል ህብረትና ሴራ እምቢኝ በማለቱ ገዳይና አልቃሽ በአንድ ክስ ያበሩበት ሰው። ይህ ሰው አብይ አህመድ አሊ ይባላል። በነገራችሁ ላይ እኔ አብይ አህመድንም አዝኖ አይቼው አላውቅም። ከጠቀስኩት በጣም በብዙ የሚልቅን ስራ የሰራ ሰው ለምን ብሎ ያዝናል? ይልቅ በዚህ ልክም ባይሆን እስኪ ሁላችንም ራሳችንን ቆም ብለን እንመዝን። ለማን ነው ማዘን ያለብን? በሰራነው በምንሰራውና በምንለው ነገር ሁሉ ምን ያህል እርግጠኞች ነን? ሀገርና ሕዝብን በማይጎዳ ጎዳና ላይ ለመራመዳችንስ የቱን ያህል እርግጠኞች ነን? በስሙ ለምንነግድበት ሕዝብ፣ ለተሰማራንበት ዘርፍ ያዋጣነው ምንድን ነው? ቢያንስ ቆም ብለን ይህንን ማሰብና መጠየቅ ከቻልን በቂ ነው። ለሀገራችንና ሕዝባችን ሰላም የምር ካሰብን የመጀመሪያው እርምጃ ከየራሳችን ይጀምራል። ለምሳሌ ይህንን እጃችን ላይ ያለውን የበይነ መረብ ዘመን የማህበራዊ ሚዲያ ገጾች የያዝነውን፣ በዋናነትም ልክ እንዳሁኑ እንድንባላበት ታስቦ የተሰራልንን አደገኛ ፈንጂ ጠንቅቀን እንወቀው። ቤታችንን እንደ ማጽዳትም ነውና ገጾቻችንን በየማህበራዊ ሚዲያ ገጾች የምንከታተላቸውን ሁሉ እናጽዳ። አዋቂ እንጂ ታዋቂ መሰብሰቡ ምን ይሰራልናል? ከማናችንም ጋር ቢሆን አትቆሙ። ከያዝነውና መርምረኸው ካሳመነህ እውነት ጋር እንጂ ከማናችንም ጋር ዝም ብላችሁ አትተባበሩ። ለምሳሌ ከሰሞኑ ዋነኛው ስራዬ ይህንኑ ማድረግ ነበር። ብዙ የማከብራቸውም የሚያከብሩኝም፣ ዝነኛ የሆኑትም ያልሆኑትም ያለ ልዩነት ከቤቴ ተወግደዋል። የ like ሱሰኛ የሆነ ነጋዴና ጽንፈኛ ያው ነው፣ ልዩነት የለውም። በመግደል ዝነኛ ለመሆን በሚጋጋጠውና ለ like ብሎ መርዝ በሚረጨው ወይንም ጨለማ ንግድ በሚገፋው መካከል ምን ልዩነት አለ? እኔ በግሌ በእነዚህ ከምወከል፣ በእነዚህ ከሚጮሁልኝ፣ እነዚህ ከሚያጨበጭቡልኝ በቁሜ መሞትን እመርጣለሁ። በቁም የሞቱት ሊጮህልህ ሲያሟሙቁ ነው የቁም ሞትህ የሚጀምረው። እናም ወንድሜ ገጀራውን በማይቆጣጠር ገዳይና በእጁ ላይ የያዘውን አደገኛ ዘመናዊ መሳሪያ የሆነውን ማህበራዊ ሚዲያ መቆጣጠር ባልቻለው መካከል ምንም ልዩነት የለም። በተለይ ይህ ሀቅ ለኛ የበለጠ ይሰራል።
እናም ሁላችንም የየራሳችንን ስራ፣ ኃላፊነት፣ ሰላም ነው መስራት ያለብን። የየራሳችን ገዳይና ጽንፈኛ ነው መቆጣጠር ያለብን። የየራሳችንን ሐዘን ነው መመርመርና መቆጣጠር ያለብን። እንኳን ብተናው አፋዊ ትንተናቸውም ሰምሮላቸው ስለማያውቁ መጡ ቀሩ ብሎ መጨነቅ አስፈላጊ አይደለም። ዋናው ሐሳብና ህልውናችንን ከሀገር አንጻር ይገነቡልናል ወይ የሚለው ነው። ሰውየው እንደው ለተንታኝም ለበታኝም የማይመች ነው። እንዴት አንድ እንኳን የሚመጥነውን ክስ አንሰማም? መቼስ ነገር ለማሳመር ከመሰላችሁ በጭራሽ። ወሬና ወሬ ማሳመሩማ የጨለማ ነጋዴዎቹ ነው። በተቃራኒው የክፋት መንገድ የተሰለፉት መገለጫ የ like ፍላጎትና ጭብጨባ ፍለጋም ከመሰላችሁ ያው እንደምታውቁት በዚህ በፌስቡክ በዩቲዩብ ባለው የማህበራዊ ሚዲያ ገጾች ላይ አብይነት አዋጭ የሚያበላ ንግድ አይደለም። በነገራችሁ ላይ እዚህ መንደር ልክ እንደ ሰሞኑ ጩኸት ሲበዛ አያስበረግገኝም ብቻ ሳይሆን ጩኸቱ ሲበረክት ያው የሱ ጠላቶች እነማን እንደሆኑ ይታወቃል። የበለጠ ትክክል እንደሆንኩ ይሰማኛል። እናም እሱን አደባባይ ይዞ መውጣት ያኮራኛል። ጨለማና ውሸት አደባባይ ይዞ መቆም አኩሪ የመሰለበት ዘመን ላይ መሆናችንን ልብ አድርጉልኝ። ለዚህም ምክንያቴ አንድና አንድ ብቻ ነው። ኢትዮጵያን በፍጹም ልቡ የሚወድልኝ፣ መውደድ ብቻ ሳይሆን የሚያሻግርልኝ መሆኑን ጠንቅቄ ስለማውቅ ነው። አንዳችም የሸር ፖለቲካ ያዋጣል የሚል እምነት የሌለው ተረኛም በሉት ኦነግ፣ እኔ ኦሮሞ ያልሆንኩት ኢትዮጵያዊ ግን ንጹሕ ኢትዮጵያዊ መሆኑን አምናለሁ። ኦሮሞው ሀገሬን እንደተሸከማት አስባለሁ። ላለመፍረስ ግብግብ የያዘችን ሀገር ለማቅናት እየጣረ እንደሆነ አምናለሁ። ስራውም የችግር ተራራን እንደ መግፋት የከበደ መሆኑን በጽኑ አምናለሁ። መግፋቱም ውጤታማ እንደሆነ ጭምር አጥብቄ አምናለሁ። ወገኖቼ እንረሳለን እኮ፣ ሰዎች በጣም እየረሳን ነው። እንደው አብይ ትሁት ሆኖ short term memory አለን እንጂ በተለይ ጨለማ ነጋዴዎች memory አልባ ይመስሉኛል። እንጂማ እዚህች ሀገር ላይ በ3 ዓመት ውስጥ ያልታለፈ መከራ እኮ የለም። ግን ያው እንረሳለን ብቻ ሳይሆን እንሰርዛለንም ወይም ለመሰረዝ እንጥራለን። አባይ ፀሐዬ እኮ ገጀራና ቢላዋ አስይዞ አሶሳን ካረዳት ገና 3 ዓመት አልሆነውም። ግን ማን የፈረሰው? ራሱ አባይ ፀሐዬ። እና አዲስ ነገር አለ? በጭራሽ የለም። ስንቴና ለምን ነበር ሀገር ፈረሰች እየተባለ ተደጋግሞ በተለያየ ዜማ ሲነገረን የከረመው? እንጠይቅ፣ እንመርምር። ከዚህ የጸናው ተጨባጭ እምነቴ እንኳን ትንሾቹና ጨለምተኞቹ የአብይ አጠልሺዎች ትልቁና እጅግ የማከብረው አብይ አህመድም ቢሆን ሊያላቅቀኝ አይችልም። ሀገሬን፣ ሕዝቤን፣ ሃይማኖቴን፣ ሰውነቴን ስለምወድ ብቻ ነው ያለኝንም የሌለኝንም ነገር ሁሉ እየከፈልኩ የምመረምረው፣ በመሰለኝ መንገድ የምደግፈው፣ የምጽፈው። እናም መሰሎቼ ሆይ ዛሬ ላይ ብቻችሁን የቆማችሁ የተሳሳታችሁ ከመሰላችሁ ተሳስታችኋል። ኢትዮጵያ የተባለችን የችግር ተራራ እየገፋ ያለውን አብይ አህመድ አሊን ነው እየደገፋችሁት ያላችሁት። የራሳችንን የምንወዳት ሀገራችንን ችግር የሚገፋ ሰው ነው። ደግሞም የማይሆን የሚመስለውን ሁሉ እያለፈ እየተሳካለት ነው። ይህ ብቻውን ከዚህ ሰው እምነት ጎን መቆም ብቻውን ያበረታል። አብይን ሲረብሹትና ሲሰድቡት እናንተ ዘና በሉ። ምክንያቱም ልክ ነው ማለት ነው። በሽታ መድኃኒቱን ወዶ አያውቅም። ጠንካራ ነው ማለት ነው። በተግባር አልቻሉትም እንደማለት ነው። እናም መጨነቅ ካለብን ሲያመሰግኑት ነው የበለጠ መጨነቅ ያለብን። ግድቡን ሸጦታል። የአሜሪካ ጉዳይ አስፈጻሚ ነው። እረ የአረብ ተላላኪ ነው። ግብፅ የገልፎች የስለት ልጅ ናት። ሀገሪቱንማ ሊበትናት ነው። አቅም የለውም። እረ ይሄ መተኮስ አይችልም። ጨክኖ አይወስንም። ህወሓትንማ ጭራሽ አይነካትም፣ በምን አቅሙ አይችላትም፣ ወዘተ። ተንታኞቹ ማቆሚያም መቆሚያም የላቸውም። እንዲህ እያሉ ይቀጥላሉ፣ ያቀጣጥላሉ። እንዲህስ ከተንታኞቹ ዓለም ስትመለስ የምትሰማቸው ትክክለኛ ዜናዎችን እስኪደክምህ ድረስ እንዴት ታጣጥማለህ? የአሜሪካው የህዳሴ ግድብ ድርድር ያለ ስምምነት ተበተነ። የግድቡ ድርድር ወደ አፍሪካ ህብረት ተመለሰ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዱባይ ደማቅ አቀባበል ተደረገላቸው። የህዳሴ ግድብ የውሃ ሙሌት ተጠናቀቀ። የሸገርን የማስዋብ ፕሮጀክት ተጠናቀቀ። እንጦጦ ፓርክ እየተጎበኘ ነው። በየአካባቢው የተነሱ ቀውሶችን መከላከያው በቁጥጥር ስር አዋለ። መከላከያው መቀሌን ተቆጣጠረ። እና ቦይስ ቃሊቲ ወረዱ። እና ስንደመድመውስ ሰውየው ለዘመኑ ተንታኞች አይመችም። ትልቁ የመሪ quality ደግሞ ይህ ነው፣ ለተንታኝና ለበታኝ አለመመቸት። የቡና ላይ ወሬ ሁሉ ቁም ነገር ተብሎ መድረክ ባገኘበት በዚህ አሳዛኝ ዘመን የአገር መሪዎች ዋና ጥንካሬ መሆን ያለበት ይህ ነው። ጋዜጠኝነትን ከጥንቆላ ማላቀቅ፣ ተንታኝ ነኝ ባዩን ሁሉ በቅድሚያ ስለ ራሱ ማስተንተን፣ የሻገቱ ወሬዎችን በአዲስ ትሪ አቅራቢውን በጉልህ መመልከት። እኔ ግን ከዚህ ሁሉ ጽንፈኝነትና አክራሪነት፣ ከዚህ ሁሉ የገዳይና አስገዳይ ድራማ ጭካኔ በላይ አንድ ነገር ያስገርመኛል። የዚህ ሰውዬ የአብይ አህመድ አሊ እዚች አገር ላይ መፈጠር መቻል። ወዳጄ፣ እንኳን አንተን ሊጥሉ ከወደቁበትም ችለው አልተነሱም። ስለዚህ ለአብይ አህመድ ፈጽሞ አላዝንም። እማዝነው ማገዝ ባለብኝ መጠን ማገዝ ላቃተኝ ለራሴ ሊሆን ይችላል። ማገዝ እያለባቸው ስለ ኪሳቸው ስለተሰደዱት ላዝን እችላለሁ እንጂማ ጨርሼ ያየውን ብርሃን በሚያሳካው ሰው ላይ ለሱ አላዝንም። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።